ዝምተኛይቱ የተባረክሽቱ በነፍስሽ ሰይፍ አጥፎ የሆንሽው እናቱ፣ ልማርብሽ እንጂ የትዕግስትን ኑሮ ቃል አልተነፈሽም ቃል በሆድሽ አድሮ። አብሮሽ የኖረ ዮሴፍ ደነገጠ፣ በስውር ሊተውሽ በልቡ ቆረጠ። እንደምን አልሰማ አንቺም አልነገርሽው፣ ይሄን ታላቅ ምስጢርን እንዴት ብለሽ ቻልሽ? መጽነሷን ስትሰሚ ወጣሻን ተራራ፣ ደስ ይበልሽ ልትል ልትሆኝ ከሷ ጋራ። መንፈስ ቅዱስ ቀድሞ ነገራት ክብርሽን፣ ጽንሷ ይዘል ጀመር ሰምታ ሰላምታሽን። ትናገር ጀመረ ያመንሽ መሆንሽን፣ ትናገር ጀመረ ብጽዕት መሆንሽን። ሰብአ ሰገል መጥተው ሲሰግዱ ከፊቱ፣ እረኞች ሲያደንቁ ደርሰው ከበረቱ፣ ሲባርክ በመንፈስ ስሙን ሲናገር ሁሉንም በልብሽ ትጠብቂው ነበር። ሄሮድስ ሲደነግጥ ተወለደ ብሎ ሊገድለው ሲፈልግ ጦሩን አስከትሎ፣ ገና ከማህፀን ግርማውን እያየሽ ይደመም ነበረ ዝምተኛው ልብሽ። ታምራት ይሰራል ልጄን ይዩት አላልሽ፣ ሰርግ ቤት ተቀምጠሽ ያው ዝምተኛ ነሽ። ግብዣ ጎደለብን ብለው ሲጨነቁ አንድ ቃል አወጣሽ ያለውን አድርጉ ወይን ስለማለቁ። በጥቂት ንግግር ታምራት ተሰራ፣ እምነት ሲያፈራ አይተናል ሲሰራ። ያምኑበት ጀመረ ደቀ መዛሙርቱም፣ ያምኑበት ጀመረ ያሉት ከእርሱ ጋራ። አላውቀውም ብሎ ቢክደው ጴጥሮስ፣ አላምንም እያለ ቢሟገት ቶማስ፣ ልብሽ ሳይቀየም በኅብረታቸው ትጸልይ ነበር መካከላቸው። ማርያም መግደላዊት ሄደች ከመቃብር፣ ሞቶ የሚቀር መስሏት የሚበላው አፈር። አንቺ ግን አልነበርሽ ከሙታን መንደር፣ ልጅሽ መነሳቱን ትረጂ ነበር። ዝምተኛይቱ